ለብጉር ጠባሳ፣ ለጠቋቁር ነጥብጣብ፣ ለፊት ሽፍታ ጥርት የሚያደርግልን እንዲሁም ፊታችን ላይ ማንኛውም ነገር የሚወጣ ጠቋቁር ነጋገሮችን ሙሉ ለሙሉ ሊያወጣልን ወይ ሊያስወግድልን የሚችለው በ5 ቀን ወይም በ4 ቀን ውስጥ የምታዩት ምርጥ ውህድ ነው። በጣም በቀላሉ በሁለት ነገር ብቻ ነው ፊታችንን ዛሬ ሙሽራ የምናስመስለው ማለት ነው። ከዛ በፊት ውድ ቤተሰቦቼ እንኳን ደህና መጣችሁ ብያለሁ። ሁላችሁንም አብራችሁን ስለምትሆኑ እጅግ በጣም አመሰግናለሁኝ። አዳዲስ የምትመጡ ከታች subscribe ማድረጋችሁን በፍጹም እንዳትረሱ፣ የደወል ምልክቷን ጫን በሏት ማለት ነው። እግዚአብሔር አምላክ ሀገራችን ሰላሟን፣ ፍቅሯን፣ አንድነቷን ይመልስልን። ሁለት ነገር ብቻ ነው እዚህ ጋር የሚያስፈልገን እንግዲህ ውህድ አያስፈልገን ወይ ሳህን፣ ጭልፋ፣ ማንኪያ አያስፈልገንም ማለት ነው። በጣም በቀላሉ ነው እንዲህ ፊታችሁ በቃ በጣም ያማረና በቃ ፍክት ያለ ፊት እንዲኖራችሁ የሚያስፈልገው ሁለት ነገር ስኳርና ቲማቲም። ቲማቲም ግማሽ ቲማቲም በቂያችሁ ነው ማለት ነው። እኔ ግማሽ ነው የምጠቀመው። እዚህ ጋር የያዝኩት ስኳር እንደምታዩት ቡኒው ነው። ቡኒው ስኳር ነው። እናንተ ነጩን ብትጠቀሙት ምንም ችግር የለውም። ይበልጥ ግን ካላችሁ ቡኒው ቢሆን ጥሩ ነው። የጠቆረን ነገር ለማንሳት በጣም አሪፍ ነው እና የጠቆረን ነገር ለማንሳት ስኳሩ ስለሚጠቅመን ሁለት ነገር ተጠቅሜያለሁ። ሁለት ቦታ ቲማቲሙን ከፍለዋለሁኝ እንደዚህ እንደምታዩት። ከዛ በፊት ግን ምንም ከማለቴ በፊት ልናገር የምፈልገው ነገር አለ። እሱ ምንድን ነው? ብዙ ጊዜ ማስክን የፊት ማስክ አልሰራም። አልፎ አልፎ አንዳንድ ጊዜ ለእኔ የምጠቀማቸውን ሁለቴ ነው ሶስቴ ሰርቻለሁኝ። እና ላሳስባችሁ የምፈልገው ነገር ምንድን ነው? ፊታችሁ በጣም ጥንቃቄ ያስፈልገዋል። እንደ ጸጉራችን አይደለም። ምክንያቱም ጸጉራችን ላይ ማንኛውን ነገር መሞከር እንችላለን። ፊታችን ላይ ግን በጣም ከባድ ነው። ፊታችሁ ላይ በመጀመሪያ ከማድረጋችሁ በፊት እጃችሁ ላይ check አድርጉ። ምናልባት allergic ያለባችሁ ሰዎች ልትኖሩ ትችላላችሁ። ላይመቻችሁ ይችላል። ቲማቲም የማይመቻችሁ አለ። ሌላም ሌላም ውህዶች ሌሎችን ሰምታችሁ የምታደርጉትን በፍጹም ፊታችሁ ላይ እንዳታደርጉ። እኔ ይሄን ጥንቃቄ እንድታደርጉ ፈልጋለሁኝ ማለት ነው። ከዛ በመቀጠል እኔ ልናገር የምፈልገው ምንም አይነት ውህድ ከመጠቀማችሁ በፊት እናንተ ውስጣችሁ እንዴት ነው? ያ ማለት እናንተ የምትመገቡት ካመጋገባችሁ፣ ጭንቀት ካለባችሁ፣ እንዲሁም ደግሞ እንቅልፍ የማተኙ ከሆነ፣ ውሃ የማትጠጡ ከሆነ ይህንን ውህድ አይደለም የዓለም ውህድ ብትጠቀሙ ምንም አይነት ለውጥ አታገኙም። እንደውም ይበልጥ ፊታችሁን ታበላሹታላችሁ። ቆዳችሁ ይበላሻል፣ ቆዳችሁ ይሳሳል። በምትጠቀሙ ቁጥር እንትኖችን ውህዶችን በምታደርጉ ቁጥር ፊታችሁ ላይ ቆዳችሁ እየሳሳ እየሳሳ የሆነ ያለ እድሜያችሁ ሁሉ የሚሰበሰብበትና የሚሸበሸብበት እንትን አለና ጥንቃቄ ልታደርጉ የምፈልገው ነገር ምንድን ነው? ማንኛውንም የትኛውንም ውህድ እኔ ብዙ ጊዜ አልሰራም፣ ብሰራም የኔንም የማናችንም ቢሆን ዩቱብ ላይ የምታዩትን፣ ቲክቶክ ላይ የምታዩትን ውህድ ሁሉ ፊታችሁ ላይ ወስዳችሁ እንዳትለጥፉ። በመጀመሪያ ጊዜ የሰው ልጅ 8 ሰዓት መተኛት እንዳለበት ሳይንስ ይናገራል። 8 ሰዓት ያህል እንቅልፍ መተኛት አለባቸው። ቢያንስ እንኳን እሱን የመተኛት አቅሙ እንዴት እንደዛ ልትናገር ትችያለሽ? አንቺ 8 ሰዓት ትተኛለሽ? አዎ እኔ ተኛለሁኝ ማለት መተኛ ከፈለኩ እኔ ስለተመቸኝ ግን እናንተ ይመቻችኋል ማለት አይደለም። ቢያንስ ግን ያላችሁን ጊዜ ቲክቶክ ላይ፣ ዩቱብ ላይ፣ ሌላ ሌላ ነገሮች ላይ ከምታሳልፉ ለፊታችሁም ሆነ ለሰውነታችሁ፣ ለቆዳችሁ፣ ለጸጉራችሁ፣ ለማንኛውም ነገር እንቅልፍ ብተኙ ጥቅሙን ታገኛላችሁ። ስለዚህ እኔ ውህዴን ከማድረጌ ወይ ደግሞ የኔ ውህድ ከመጠቀማችሁ በፊት ውሃ በቀን መጠጣት ብዙ 2 ሊትር፣ ቢያንስ 2 ሊትር፣ 1 ሊትር መጠጣት አለባችሁ። ምግብ በሰዓት መብላት አለባችሁ። እንቅልፍ መተኛት አለባችሁ። ይህም ሁሉ ሳታደርጉ ግን ይህም ውህድ ተጠቅሜ ወይ ደግሞ ሌሎች ውህድን ተጠቅሜ ምንም አይነት መፍትሄ አላገኘሁም፣ ስለዚህ ዝም ብዬ ነው ለምንድነው እንዳትሉ፣ ደግሞ ብትሉም አይሰራም። Already አይሰራም። ምክንያቱም እንቅልፍ ካልተኛችሁ፣ ውሃ ካልጠጣችሁ፣ ጭንቀታችሁን ካላስወገዳችሁ፣ ጭንቀት ባንዴ ላይወገድ ይችላል። ሰው አዎ no አውቃለሁኝ። አይ ምክንያቱም ሰው ነን። ሰው ስንሆን ደግሞ በአንዴ ጭንቀት ልናስወግድ አንችልም። እኔ እንደዚህ እንደምታዩት ፊታችን በካሜራ ደግሞ ሌሎችን የምታዩቸው ሁሉ የእነሱ ስለጠራ የኔ ጋር ለውጥ ስላላሳየው አይ አይሰራም እንዳትሉ፣ ካሜራና በአካል ይለያያል። ስለዚህ እኔንም ብታዩኝ በአካል ልለይ እችላለሁኝ። በነገራችን ላይ ከጭንቀት የተነሳ እኔ ማዲያት ጀምሮኛል። እንደምታዩት ከቀኝ በኩል ትንሽዬ አለ ማለት አይታይም፣ ካሜራው ጥርት ያለ ስለሆነ ነው እንጂ በአካል እንደዚህ ላይሆን ይችላል የማንም ሰው ማለት ነው። ስለዚህ ይሄ ቲማቲም የብጉር ጠባሳ ካለባችሁ፣ ጥቋቁር ነገሮች ካለባችሁ ቲማቲም በጣም አሪፍ ነው። ሙልጭ አድርጎ ነው የሚያጠፋላችሁ ማንኛውም ፊታችሁ ላይ ያለ ጠቋቁር ነገር ከማዲያት በስተቀር። ይኸው እንደምታዩት በቀኝ በኩል የኔ ማዲያት በቀኝ በኩል ትንሽዬ አለች ማለት ነው። እና እሷን አሁን ለማጥፋት challenge መጀመሪያ አይቀርም። So ቆዳዬ ይሳሳል፣ ግን ያው በሳምንት ሁለቴ ወይ ለሶስት ጊዜ እጀምራለሁኝ። እንግዲህ ያለባችሁ ትከተሉኛላችሁ ማለት ነው። ከእግዚአብሔር ፍቃድ ጋር ማለት ነው። እግዚአብሔር ነው እሱን የሚያጠፋው። እኔ ምንም አይነት challenge ብጠቀም እሱን ላይጠፋ ይችላል። So ማዲያት ቶሎ እንደማይጠፋ ማንኛችንም እናውቃለን ማለት ነው። ግን ከእግዚአብሔር በታች ሞክራለሁ። እንደዚህ በደንብ አድርጋችሁ ከንፈራችሁንም ጭምር ተጠቀሙት ማለት ነው። በጣም እንትን ያደርጋል፣ ልስልስ ያደርግላችኋል እንትኑ ማለት ነው። ቲማቲሙም ጠቋቁር ነገርን ያነሳላችኋል። ስኳሩም የጠቆረ ነገርን ለማንሳት በጣም አሪፍ ነው ማለት ነው። እንደዚህ በደንብ ማሳጅ ሙሉ ለሙሉ ፊታችሁን እንደዚህ ጽድት አድርጋችሁ ለ15 ወይም ለ20 ደቂቃ ፊታችሁ ላይ ለ15 ደቂቃ፣ ከ15 ደቂቃ በኋላ የኔ ፊት ይሄንን ይመስላል ማለት ነው። ከ15 ደቂቃ በኋላ እንግዲህ መጀመሪያ ላይ ያልተናገርኩት ለብ ትንሽዬ ለብ ባለ ውሃ ፊታችሁን ታጠቡ ማለት ነው። ከመቀባታችሁ ይሄንን ከማድረጋችሁ ቆዳችሁ ክፍትፍት እንዲል ማለት ነው። ከዛ በኋላ እንደምታዩት ከ15 ደቂቃ በኋላ በደንብ ከቆየ በኋላ ይሄንን ይመስላል። በደንብ ታጥቤዋለሁ። ንጹህ ውሃ ቀዝቀዝ ባለ በመካከለኛ ውሃ ስታጠብ ይሄንን ይመስላል። ታጥቤው ከ15 ደቂቃ በኋላ ጥርት ያለ ሆኗል። እውነት ለመናገር ብጉር የለብኝም እኔ። ንጹህ ፎጣ ለፊታችሁ ብቻ የምትጠቀሙት ፎጣ፣ ፎጣም ጥንቃቄ ያስፈልገዋል። ለፊታችን ትራስ፣ የምተኙበት ትራስ ያስፈልገዋል ጥንቃቄ። የፀጉራችን ቅባት ፊታችን ላይ እንዳያርፍ ማለት ነው። ፀጉራችን ትራሱ ላይ ሲያርፍ ክሬሙ፣ ስለዚህ ፊታችን ደግሞ ሲነካው ለፊታችን ተስማሚ አይደለም የፀጉር ቅባቶች። ስለዚህ ለዛ ነው ትራስ ተጠንቀቁ የምንለውና ፎጣ ታጥባችሁ ሲበቃችሁ ወይ ደግሞ ፊታችሁ የምትጠርጉበት ፎጣ ለፊታችሁ ብቻ የተቀመጠ ሌላ ፎጣ መጠቀም አለባችሁ ማለት ነው። ምክንያቱም ፊታችሁ እና ቆዳችን አንድ አይነት አይደለም። በጣም ጥንቃቄ ያስፈልገዋል ለፊታችን። ከዛ በተረፈ እንግዲህ ለፊታችሁ የሚመቻችሁን የሚስማማችሁን ማንኛውም ክሬም መቀባት ትችላላችሁ። እኔ cocoa butter ነው የተጠቀምኩት ማለት ነው። So እናንተ የሚመቻችሁን ቅባት ተጠቀሙት። ይሄንን ይመስላል ፊቴ ልስልስ ያለ በቃ soft ነው። በቃ እንደዚህ ስትነኩት soft ነው የሚሆነው። አንገታችንና ፊታችን ደግሞ ተመሳሳይ እንዲሆን አንገታችሁንም በደንብ ማለት እንደዚህ የሚታይበትን ቆዳችሁን፣ እጃችሁን ተመሳሳይ ቆዳ እንዲኖረን ተቀቡት ማለት ነው። ይሄንን የመሰለ ምርጥ ውብ የሆነ ፊት ይሰጣችኋል ማለት ነው። ልስልስ ነው ያለው። በቃ ክሬሙ ስትቀቡት ደግሞ ይበልጥ በቃ አሁን እንደዚህ ፏ በሉ ማለት ነው። ሙሽራ ምሰሉ ሰው ራሳችሁን ጠብቆ፣ ራሳችንን ካልጠበቅን ከምንም በላይ እንደተናገርኩት ምግብና ውሃ መጠጣት፣ እንቅልፍ መተኛታችሁን እንዳትረሱ። ለማንኛውም ነገር ለጸጉር ሆነ ለፊት ሆነ ለማንኛውም ለሰውነታችሁ፣ ለማንኛውም ነገር ለውበታችሁ በቃ ተመጣጣኝ የሚያስፈልገው ነገር የሚኖር ምንድነው? እንቅልፍና ውሃ። እሱን በጭራሽ እንዳትረሱ። ይህንን የመሰለ ምርጥ አጠር ያለችው ቪዲዮ ሰርቼላችኋለሁኝ። እንግዲህ ሙሉን እንደሰማችሁት ተስፋ አደርጋለሁኝ። ለዛሬው እያያዝኩላችሁ ቪዲዮ ይህንን ይመስላል። ውብ የሆነ ፊት እንዲኖራችሁ ግን እንቅልፍ ተኙ፣ እንቅልፍ ተኙ ተናግሬ።